ቆይ ስነግርሽ አትሰሚም እንዴ አንቺ?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያትና የኢማምቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልን። አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ዛሬ ክፍል 2 ይዘን መጥተናል። ክፍል 2 ይቀጥላል።
ሶስት። አሁን ማን አምጪልኝ አለሽ? አሁን አምጪልኝ አለሽ አለ አምጪልኝ ብዬሽ አለ። አሁን አትነፋረቂ። ተነሽ ከፊቴ፣ ተነሽ ከፊቴ፣ ተነሽ፣ አትነፋረቂ።
ቆይ ምን አድርጌ ነው?
እኔ አምጪልኝ ብዬሻለሁ። እኔ አምጪልኝ ሳልልሽ ለምን ታመጫለሽ?
እና አሁን ብሰጥህ ስራ ብለህ መጣህ።
በቃ ስራም ሊሆን ምንም ሊሆን ታልፈልግ አልፈልግም። እኔ ስፈልግ እኔ ራሴ አናግርሻለሁ። በቃ።
ታስራት መጣሁ ማቅረብ በቃ የለም ማለት ነው እንዴ? ለምን?
አልፈልግም።
እኔ ስራው ላይ ሊጥምሃል ብዬ ነው። እንደዚህ ነው እንዴ መሆን ያለብህ? አንተ ለትዳር በቃ እንደዚህ ነው።
በቃ እኔ ስፈልግ እንጂ አንቺ ታልፈልግ፣ አንቺ ስትፈልጊ አታምጪ። በቃ እኔ የምፈልገውን ነገር ሁላ okay በይ። እኔ ካልፈልግልሽ ውሃ ማታንጪ፣ ምግብ ማታንጪ፣ ምንም ማታንጪ። በቃ።
ቆይ ምንድን ነው እንደዚህ የሚያደርግህ አንተ? ውጭ በልተህ አትመጣ፣ ጠጥተህ አትመጣ፣ ስራ ነው ውለህ ደክሞህ ነው የምትመጣ። ምን ችግር አለው ብሰጥህ እሱ?
በቃ አሁን አትጨቃጨቂ። በቃ ዝም በይ። በቃ ማንም አይሰማሽ። መነጋገር ምን ማለት አልፈልግም። በቃ አሁን ከፊቴ ተነሽ እኮ ነው የምልሽ። ተነሽ ከፊቴ አልኩሽ እኮ ተነሽ፣ ውጪ በቃ ከዚህ አልፈልግም። ጥርግ በይ። ጥርግ በይ። በቃ አልፈልግም። በቃ አልፈልጋትም። ግድ ነው እንዴ? ተመልሳ ደግሞ እንዲያትመጣ በሩን ልዝጋው። በቃ እኔ አልፈልግም። እስኪ አልፈልጋትም፣ አልፈልጋትም ነው እኮ። እስኪ የኔ ፍቅር ልደውልላት እስኪ፣ ናፍቃኛለች ደግሞ። ድሮ አሁን እዛ ሄዳ እየተነፈቀች አይደለም? ትነፈቅ። እስኪ ልደውልላት። አሎ የኔ ፍቅር። ወአለይኩም ሰላም። እንዴት ነሽልኝ ውዴ? ደህና ነኝ። ደህና ነሽ ወይ? እንዴት ነሽ? እኔ ራሱ እንዴት እንደናፈቅሽኝ። ደህና ነው። የአንቺ ፍቅር ብቻ እንጂ ሌላው ሁሉም ሰላም ነው። አንቺ ብቻ እየናፈ ኧረ እንደ አንቺማ ሁሉም አይሆንም። አንቺ ነሽ አሁን በዓይኔ ላይ ያለሽው ሁሉ ነገር ፍቅርሽ። እኮ ቶሎ መገናኘት አለብን እኔና አንቺ ዛሬም ነገ ሳንል። ሚስቴ ጋር እባክሽ፣ ሚስቴ ጋር እባክሽ፣ እሷ ዝም ብላ መነፋረቅ ነው። አሁን ራሱ ተነጋግረን በቃ ዝም ብላ አሁን እየተነፋረቀች ወጣ ወጣ ሄዳለች። አሁን ራሱ እየተነፋረቀች ነው። እሷ ጋር ጨርሰናል፣ ጨርሰናል። እባክሽ እሷ ጋር እንኳን እባክሽ፣ ያው ከአንቺ ጋር አሁን ለመገናኘት ነው አሁን ልቤ። አይ እሷ ጋር አሁን እንጨርሳለን፣ ችግር የለም። እና አንቺ እንዴት ነሽልኝ? ሰላም ነሽ ወይ? እኔም እንዴት እንዲናፈቅሽኝ እና አሁን የእሷን ጉዳይ አሁን እየጨራረስኩ ነው። ስለዚህ እንደማልፈልጋትም ነግሬያታለሁኝ። ያው እያሰቃየኋት ነው። ያው ለቃ ትወጣለች። ከዛ በኋላ እኔና አንቺ ተጋብተን እንኖራለን።
እኔም እንደዛው ነኝ እና ሁሉን ነገር ይስተካከላል፣ እንገናኛለን። አብሽሪልኝ።
እና በጣም ነው የምወድህ፣ አትጥፋ። በጣም ነው የምወድህ እና ስልኬ ደግሞ አንዳንድ ጊዜ እያነሳች መሰል ስደውል ስልኬ ምናምን ይላል።
ኧረ ጭራሽ እንኳን ስልኬ ጭራሽ ለእሷ ልሰጣት እሷን ማየት የማልፈልግ ጭራሽ እሷ ጋር እኮ ጭራሽ አንገናኝም። ከስንት አንድ ቀን አጋጣሚ ሆኖ ነው አንገናኝም፣ የለም ጭራሽ።
በጣም እወድሃለሁ የኔ ማርዋ።
እኔም እወድሻለሁ።
አሎ። ድምፁ ይቆራረጣል።
ድምጤ ይቆራረጣል። በቃ እደውልልሻለሁኝ፣ አብሽሪልኝ እና ነገሮችን ሁሉ ልጨራርስና ያው እንደምንጋባ ተስፋ አለን።
አብሽር በቃ ከሆነ አሁን ትንሽ ብር ኢትዮጵያ ብር ነበረ በቃ አንልከውም።
አረግ እንዴ አሁን ልንጋባ እያልን እሱንማ ትልኪያለሽ እንዴ? ልንጋባ አሁን እኮ እኔ እሷን ልተዋት ነው። ብርሽን ምን ብለሽ ትልኪያለሽ?
እሺ ማርዋ ችግር የለም። ለሰውም ያው ምናምን አላቸው በቃ ስላለ ኢንሻላህ ይሄንን ደግሞ ያው አስተካክል ነው።
አዎ ይሄን አስተካክላለሁ። ብርሽን ሰውም ላይ ያለሽን ብር እጅሽ አስገቢ። ኢትዮጵያም ደግሞ ብርሽን እንዲያትልኪ ተጋብተን ዘና ብለን በቃ ደስተኛ ሆነን እንኖራለን። ሁሉ ነገር ሞልቶ በቃ እኔ እንጃ ከአንቺ ጋር ስገናኝ ምን አይነት ህይወት እንደምኖር ብቻ አይኔ ላይ አለ።
በጣም ደስ የሚል ነው። ከእኔ ጋር ሆነህ የምትቆይ ደግሞ
አዎ ቻው ቻው። በቃ።
አሎ አሎ፣
ምን ልታደርጊ መጣሽ?
ቆይ እዛው ልቅር።
ሄደሽ አልነበር? ሂጂ በዛው ብዬሽ አልነበር?
እና ሰይጣን እስቲ በርድልህ ነው እንጂ ወዴት
ምን ሰይጣን አለኝ እኔ ደግሞ ካልሽ በዛው ሂጂ።
እንዴት ነው የሚሄደው? ትዳር እኮ ነው፣ መጫወቻ አይደለም ይሄ።
በቃ በቃ፣ እኔና አንቺ እንግዲህ እዚህ ድረስ ነው። በቃ ከአሁን በኋላ መቀጠል አንችልም። ትዳር መምራት አንችልም። በቃ።
ለምንድን
ለምን የሚለውን
እስኪ ሶብር አድርግ። እስኪ ሰይጣን በመካከላችን አይግባ።
እንግዲህ
በትዳር መካከል እኮ ሰይጣን በጣም ነው እንትን የሚለው፣ ሊያፈላቅቅ በጣም ይፈልጋል። እስኪ ለሰይጣን ቦታ አትስጥ። ምን ሆነህ ነው ግን?
ሰይጣን ደግሞ የት መጥቶ ነው እኛ ጋር? አስተግፊሩላህ አልዓዚም። ሰይጣን ምንድን ነው? ሰይጣን ነው እንጂ ትዳር የሚመራው እኔና አንቺ ነን እንጂ። በቃ በቃ፣ ከአሁን በኋላ ትዳር አንመራም እኔና አንቺ። እስከዚሁ ይበቃናል። በቃ።
አመሰብበት ትዳር እኮ ነው። ትዳር እኮ ሲፈርስ በጣም ከባድ ነው።
ወይ ምንም የሚካበድ ነገር አይደለም። ተገናኘን እንደተገናኘን መለያየት ነው። ሌላ ምን የሚካበድ
ቆይ እዚህ ድረስ ብቻ ነበር እኔን የፈለግከኝ ማለት ነው?
እኔማ እስታች ነበር የፈለኩሽ ታገባሽ፣ ግን ሳየው
እና አሁን ምንድን ነው ጥፋቴ? ምን አደረግኩ? በእኔ ከስራ ስትመጣ ውሃ ምናምን አዘገጃጅቶ ማቅረብ ይሄ በቃ ጥፋት ነው?
በቃ ነኳሁን ነች አንቀ ብዙ ማራመድ አንችልም።
ቆይ ለምን እስኪ ንገረኝ ግልጽ እስኪ ሚስጥራችን ውጭ ተሚወጣ እኔ እናንተ
ለምን የሚለውን በቃ መነጋገር የለብንም። አሁን አትጨቃጨቀኝ። አሁን ተፈለግሽ አሁን ተኪ ዞር በይኝ ማየት የማልፈልግ በቃ። ስለዚህ ስለ ምክንያቱ ስለምኑ መነጋገር አንፈልግም።
ታጋሾችን አበስሯቸው። እስኪ ታጋሹን እስኪ ሶብር ይኖርህ። እስኪ ሰይጣን ላይ ላይ ይሁን።
እስካሁን ታግሻለሁ፣ በቃ።
ቆይ አንተ የምትሰግደው ሶላት፣ የምትቀራው ቁርአን፣ የምታዳምጠው ሀዲስ ዝጋ ነው
እንግዲህ ካልሆነስ ትዳር ካልሆነስ
ነው ከኔ የተሻለች አገኘ?
ምን ከኔ አገኘሁት?
አይታወቅም። ምንም ይታወቃል። ሰይጣን ምናልባት ሊሆን ላስደርግ ይችላል። እና ምን ቀየረህ? በ2 ቀን በ3 ቀን ቀይሬር እኮ ነው ያልከው እንደ እስስት ነገር።
በቃ እኔ ብቻዬን መኖር ነው የምፈልገው። ምንም እንዴት አልፈልግም። ብቻዬን መኖር ነው የምፈልገው። ብቻዬን መኖር ነው የምፈልገው። በቃ አልፈልግም።
እንግዲህ ሸይጣን ይብረድልህ። እሺ ሸይጣን እስኪበርድ ድረስ ሚስጥራችን ውጭ ከሚወጣ ብዬ እንጂ እኔ እኮ ወንድሞቼን ቤተሰቦቼን እናገራለሁ። ግን ሚስጥራችንን ራሳችን ብንፈታው የተሻለ ይሆናል።
አይ እኔና አንቺ መለያየት እንጂ ምንም ሚስጥር ውጭ ብተናገሪ፣ ደውይና ተናገሪ፣ ንገሪያቸው። አለያዩኝ አልፈልግም ብሏል ባቸው።
እኔማ አልደውልም።
አላህ ከታጋሾች ጋር ነው። አልደውልም። ትዳር እኮ ዝም ብሎ መጫወቻ አይደለም።
አሁን አንቺን ፈትቼ የምወዳትን አግብቼ ኑሬ